ጸጋና ሰላም ይብዛላችሁ። ወንድማችሁ ፊልሞንን ከባሲለስ ቤተ ክርስቲያን ዛሬ አንድን ልዩ መልእክት ይዤላችሁ መጥቻለሁ። እግዚአብሔር ከተናገረን እኛም ደግሞ ስንጸልይበት ከነበረው ነገር ለእናንተ ደግሞ ልናስካፍል እዚህ ያለን። ክብር ለኢየሱስ ይሁን። ጸልየን እንጀምር። የተወደድክ አባት ሆይ፣ ከእኛ ጋር ስላለን እንባርክሃለን። ቃሉን ላከ ፈወሳቸው፣ ከመከራ ስጋት አዳናቸው፣ ከክፉ መንገዳቸው መለሳቸው ተብሎ እንደተጻፈ ቃልህ ሲላክ፣ ቃልህ ወደ እኛ ሲመጣ ስራን ይሰራል። መልካምን በሕይወታችን መፍጠር ይጀምራል። ያልነበረውን ነገር ወደ መኖር ማምጣት ይችላል። ቃልህ ወደ እኛ እንዲመጣ ከእኛም ጋር ደግሞ በእምነት እንዲዋሃድ ጠየቅን። እርሱ ነውና የሚጠቅመን፣ እርሱ ነውና የሚያሳድገን፣ እርሱ ነውና ዘመናችንን የሚሰራው። የቃልህ መንፈስ ያግኘን። ክብር ለአንተ ይሁን በናዝሬቱ ጌታ በኢየሱስ አሜን። ሃሌሉያ። Alright፣ የእግዚአብሔር ስም የተባረከ ይሁን። አንድን ነገር ልነግራችሁ እፈልጋለሁ። ከዛ በፊት እንኳን አደረሳችሁ። የኢትዮጵያ የዘመን አቆጣጠር 2017 ላይ እንኳን በሰላም ደረሳችሁ። የባሲለስ ቤተሰቦች ከኛ ጋር አብራችሁ ያላችሁ፣ እኛን የምትወዱና የምትከታተሉ፣ እንዲሁም ደግሞ በአጋጣሚም ዛሬ እያያችሁ ያላችሁ ሰዎች በሙሉ እንወዳችኋለን፣ እናከብራችኋለን። የእግዚአብሔርን መልእክት ለእናንተ ማድረስ ስለቻለን እንደ ትልቅ ዕድል እንመለከተዋለን። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። Okay፣ አንድን ነገር እንድታስተውሉ ፈልጋለሁ። ዘመናት ሲቀያየሩ፣ ጊዜያት ሲቀያየሩ ሰኞ ሰኞነቱን አይለቅም፣ ማክሰኞ ማክሰኞነቱን አይለቅም፣ ሮብም ሐሙስም ዓርብ፣ ቅዳሜ እሑድም ባሉበት ይቀጥላሉ። መስከረምም 2016፣ 2015፣ 2014 ላይ እንዳየነው አይነት መስከረም ጥቅምት ነው እንጂ ያለው ከህዳር የሚጀምር ዓመት የለም። ከታህሳስ የሚጀምር ታህሳስን ተከትሎ መስከረም አይልም። እንደዛው እንዳለበት የሚቀጥል 1 ሰዓት፣ 2 ሰዓት፣ 3 ሰዓት እያለ የሚቀጥል ነው። መጽሐፍ ቅዱሳችን ሁለት የግሪክ ቃላቶችን ይጠቀማል። ይህንን ነገር ሊያስረዳን ሲፈልግ አሁን የምነግራችሁን ነገር አንደኛው ቃል ክሮኖስ የሚባል ቃል ነው። ሁለተኛው ደግሞ ካይሮስ የሚባል ቃል ነው። ክሮኖስ የሚለው ቃል is a continuum፣ በቃ የሚቀጥል የማያቆም፣ ወደፊት እንጂ ወደኋላ የሌለበት፣ ከጀመረበት ጊዜ ጀምሮ፣ ይሁን ከተባለበት ጊዜ ጀምሮ፣ ብርሃን ከጀመረበት ጊዜ፣ space matter እና time ከጀመረበት ጊዜ ጀምሮ ጅማሬ ያለማቋረጥ ሲቀጥል የነበረ ነው ማለት ነው። እሱ ክሮኖስ ይባላል። ሌላ ግን የእግዚአብሔር ቃል የሚያስተምረን አንድ ሌላ ሀሳብ አለ። ካይሮስ ይባላል። ካይሮስ ማለት በድግግሞሹ ባለመለወጥ በሚቀጥለው ጊዜ ላይ የሚመጣ የእግዚአብሔር አጀንዳ፣ የእግዚአብሔር ሀሳብ ወይም ደግሞ የእግዚአብሔር ወቅት ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እና በዚህ ወቅት ውስጥ ምንድን ነው ከተባለ መለኮታዊ አጀንዳ ነው የሚከናወኑት ወይንም ደግሞ መለኮታዊ እቅዶች ነው በእነኚህ season ላይ የሚንቀሳቀሱት። የሰው ሀሳብ አይደለም፣ የሰው እቅድ፣ የሰው መንገድ አይደለም። ስለዚህ አንድን ነገር encourage ላደርጋችሁ እፈልጋለሁ። በአንድ ነገር ላበረታታችሁ፣ motivate ወደ እግዚአብሔር ቃል motivate ላደርጋችሁ እፈልጋለሁ። እያንዳንዱ ሰዎች ጋር የሚመጣው ቃል አንድን ነገር ወደ ህይወታቸው መፍጠር አቅም አለው። እነርሱ ውስጥ በሰዎች ዘመን መካከል መለኮታዊ አጀንዳን ይዞላቸው ይመጣል። የእግዚአብሔር ቃል የመጣላቸው መጽሐፍ ቅዱስ ሲነግረን ኢየሱስን ከጠቀሰው ቦታ ላይ ዮሐንስ ወንጌል ምዕራፍ 10 ላይ ሄዳችሁ ስትመለከቱት ኢየሱስ ምን አለ? የእግዚአብሔር ቃል የመጣላቸውን እነርሱን አማልክት ብሎ ጠራቸው ይላል። ቃል ሲመጣ የሰውን ማንነት ይቀይራል፣ season ን ያመጣለታል፣ አካሄዱን ይቀይረዋል፣ አደራረጉን ይቀይረዋል። ከዚህ በፊት እንዳልነበረ ያደርገዋል። ለምሳሌ በ normal ኑሮ ላይ ይኖር የነበረ ሳኦል የሚባል ሰው ነበረ። ይሄ ሳኦል የሚባል ሰው አህያ ፍለጋ፣ የአባቱን አህያ ፍለጋ በመዞር ላይ ሳለ ሳሙኤል ከ destiny ጋር አገናኘው። በምን? በቃል እንዲህ አለው፣ በርስቱ ላይ አለቃ እንድትሆን እግዚአብሔር ሾሞሃል አለው። አንድን አህያ የሚፈልግን ታናሽ ልጅ ከአህያ ፍለጋ፣ ትንቢትም እኮ ፈልጎ የሄደው የንግስናን ትንቢት ወይ የቅባትን ትንቢት ፈልጎ ሳይሆን የሄደው ይሄ ሰው ምንን ፈልጎ ነው? አህዮቹ ወዴት አሉ የሚለውን ነበረ። ነገር ግን የእግዚአብሔር አጀንዳ ወደ ህይወቱ፣ የእግዚአብሔር ቃል ልክ ወደ ህይወቱ ሲመጣ አጀንዳው ተቀየረ። እንዲያውም ጥቂት ቁጥሮችና ምዕራፎችን አለፍ ብላችሁ ስታነቡ ከዚህ ታሪክ ጋር ምንን እንረዳለን? ይሄ ሰውዬ እንደተነበየ መንፈሳዊ ዓለምን join አድርጎ ወደ መተንበይ ውስጥ እንደገባ ለጥቂት brief ለሆነ ጊዜም ቢሆን ተንብዮ እንደነበረ፣ spiritual awakening በህይወቱ እንደመጣ እንመለከታለን። የእግዚአብሔር ቃል ወደ ሰዎች ህይወት ሲመጣ season ን ይዞላቸው ይመጣል። Identity ያቸውንና በ society ውስጥ ያላቸውን place ይቀይራል ማለት ነው። አንድ ነገር እስኪ ከመጽሐፍ ቅዱስ እንይ። መጽሐፍ ቅዱሳችን መጽሐፈ ዜና፣ አንደኛ መጽሐፈ ዜና ምዕራፍ 12 ቁጥር 32 ላይ ስናነብ እንዲህ ይላል። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች ሁሉ 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር። በህይወት መንገድ ላይ ከፊት ቀዳሚ፣ ብርሃን አብሪ፣ መንገድ ከፋች መሆን የሚያስችል አንድ መንገድ አለ ይላል። እሱ ደግሞ የይሳኮር ልጆች ተረድተውታል። ምንድን ነው የተረዱት ከተባለ ጥበበኞች ናቸው። ጥበበኞች ናቸው። ምንድን ነው ጠቢብ ያደረጋቸው ከተባለ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ናቸው። ብዙ ሰዎች የሚስቱት የሚሳሳቱት ተግባርን ያውቃሉ፣ ድርጊትን ያውቃሉ፣ ዘመንን ግን አያውቁም። እውነት ራሱ በዘመን እንጂ ውበቷን የምታገኘው በማንነቷ አይደለም። ምንኛ ውብ ነች የተባለችው በጊዜዋ ነው እንጂ ያለ season ኗ አይደለም። ስለዚህ for everything there is season። አሁን አሁን abuse ስለተደረገ በትክክል የማንጠቀመው አንድ ነገር አለ። እርሱም ደግሞ የዓመት መሪ ቃል፣ የዓመት ጥቅስ እየተባለ የሚመጣውን ነገር abuse ስለተደረገ ለመቀበል የከበደን ነገር ነው። ነገር ግን abuse መደረጉ አንድን ነገር በጥቅም ደረጃ ብዙ ሰዎች ስለጨፈለቁትና ስላበላሹት ትክክለኝነቱን አናስወርደውም ወይ ከፍ አናደርገውም። ይሄ ማለት ምን ማለት ነው? የዓመት መሪ ጥቅስ ምንድን ነው ጥቅሙ? ምንድን ነው የ abuse የተደረገው የሚለውን in detail ባልገባም ትንሽዬ ለጥቅማችሁ ስል ልንገራችሁ። አንደኛው ነገር አንድ እግዚአብሔር ዓመታዊ ቃል ወይም prophetic word ለሰዎች የሚሰጥበት ምክንያት ምንድን ነው? ሰዎች በዛ ነገር ላይ focus አድርገው የእድገትን አቅጣጫ ለዘመኑ release የተደረገውን መንገድ በመረዳት በዛ ላይ ራሳቸውን develop እንዲያደርጉ፣ ከሚሰራው ስራ ጋርም ደግሞ በህይወታቸው ውስጥ እንዲተባበሩ opportunity መስጠት ነው። ታዲያ church በዚህ ውስጥ የወር የይስሙላ ሞቅ ሞቅ ከሆነ ያኔ ነው abuse የሚመጣው። የይስሙላ በቃ ዘመናችን ነው፣ አመታችን ነው፣ የእንትን ጊዜያችን ነው፣ የእንትን ጊዜያችን ነው ብለን drop ካደረግነው ያን ጊዜ ስህተት ነው ማለት ነው። ነገር ግን ትክክለኛ የሚሆነው መቼ ነው ካላችሁ፣ ትክክለኛ የሚሆነው continuously አማኞች ላይ ቤተክርስቲያን development ከዛ ከመጣው ትንቢታዊ ቃል አንጻር development ን ስትሰራ ያኔ ትክክል ነው ማለት ነው። ለዛ ነው ኢየሱስ ደጋግሞ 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 ከፈሪሳውያን ጋር እና ከእስራኤል ጋር የነበረው ጦርነት ምን ነበረ ካላችሁ፣ know the season፣ season ኑን እወቁ፣ season ኑን እወቁ። ኢየሩሳሌም መንገድ ላይ ሆኖ ኢየሱስ አንድ ያስለቀሰው ነገር ነበረ። የመጎብኛሽን ወራት ባወቅሽ ኖሮ፣ ለመዳንሽ የሚሆነውን ነገር ባወቅሽ ኖሮ፣ ለመዳንሽ የመጣልሽን season ባወቅሽ ኖሮ ብሎ ሲያለቅስ እንመለከታለን ነበረ። በዚህም ምክንያት prolonged የሆነ መከራ ውስጥ አለፈች። አላስፈላጊ የሆነ prevent መደረግ የሚችል ነገር ግን የገቡበት መከራ ውስጥ ገቡ። ብዙ ሰዎች season ን ባለማወቅ ምክንያት እንደዛ ይሆናሉ። በእናንተ እንዳይሆን ጸሎቴና እምነቴ ነው።
ስለዚህ ኢየሱስም በሉቃስ ወንጌል ምዕራፍ 21 ቁጥር 29 ላይ ሲናገር ምን አላቸው? ምሳሌ ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ አላቸው። ሲያቆጠቁጡ ተመልክታችሁ በጋ እንደሆነ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። Season ን፣ natural season ን እና spiritual season ን ኢየሱስ እያገናኘ የማስተዋላቸውን ደረጃ እንዲያነቁ፣ እንዲነቁ advice እያደረጋቸው እንመለከታለን። ስለዚህ በዚህ በ time ውስጥ constrained በሆነው ዓለም ላይ ሆነን እንዴት eternal ን ነገር መግለጥ እንችላለን? Time ውጭ የሆነው በመንግስተ ሰማይ ያለውን የአጀንዳ ፕላንን የእግዚአብሔርን ወደ ምድር እንዲመጣ ማድረግ የኛ አንዱ ኃላፊነት፣ እንደ አማኝ የሁላችንም ኃላፊነት ነው ማለት ነው። ስለዚህ season ን በሚታየው፣ በሚቆጠረው፣ በሚለካው ዘመን ውስጥ ከማይታይ፣ ከማይለካ፣ ጅማሬና ፍጻሜ ከሌለው ዓለም ውስጥ ገብተን ለውጥን፣ ተጽዕኖ እናመጣለን በብርሃን ዓለም ማለት ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ቃል መርህ በዚህ ዘመን ቤተ ክርስቲያን፣ ባሲለስ ቤተ ክርስቲያን የምታስተምረው፣ focus አድርጋ የምትናገረውን ቃል፣ የምታስተምረው፣ ለሕዝብ የምታካፍለውን ቃል አስተምራችኋለሁ፣ አሳያችኋለሁ። Almost አስተምራችኋለሁ ሳይሆን በሚመጣው ጊዜ በ online church ኣችንም ሆነ በ physically በምናደርገው assembly ያችን ላይ ምን ትምህርቶች ላይ focus እንደምናደርግ፣ በምን እንደምናድግ፣ እንዴት ፍሬያማ እንደምንሆን፣ ምን አይነት ውጤቶችን እንደምናመጣ ዛሬ ከነገር ጅማሬ ላይ ቆመን ወደ ፍጻሜው እነግራችኋለሁ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በመንፈሱ እንዳስረዳንና እንደተናገረን በዚህ ዓመት የባሲለስ ቤተ ክርስቲያን ስርን የምታሰድበትና ስርን የምትይዝበት ዓመት ነው። እግዚአብሔር ቤተሰቦች፣ የባሲለስ ቤተክርስቲያን ቤተሰቦች እንኳን ደስ ያላችሁ። ይህ ዓመታችን በእግዚአብሔር ዓለም፣ በእግዚአብሔር መንግስት ውስጥ፣ በእግዚአብሔር kingdom ውስጥ ስርን የምንሰድበት ዓመታችን ነው። ስርን የመስደድ ዓመት ነው። መጽሐፍ ቅዱስ ሲናገር በትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 ላይ እንዲህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ያጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ደግሜ ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 ላይ እንዲህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ያጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ ይላል። ኦ ሃሌሉያ! እንዴት ደስ የሚል ነገር ነው! እንዴት ደስ የሚል ነገር ነው! ሰው በመጽሐፍ ቅዱሳችን እንደምንረዳው ሰው ራሱን ለይቶ እንዲያኖር ሳይሆን ነገሮችን እየተመለከተ የእግዚአብሔርን መንግስት እንዲረዳ፣ እንዲያስብ ብዙ supportive የሆኑ ነገሮችን ከእግዚአብሔር kingdom flow ሲደረግለት እንመለከታለን። እንደ አንድ ተክል ምሳሌ አድርጎ እድገቷ የሚመጣበትን ነገር እየተናገረ ነበረ። ስለ እስራኤል ወይም ደግሞ ስለ ያዕቆብ እየተናገረ ነበረ። መጽሐፍ ቅዱስ ሲናገር መጀመሪያ ያዕቆብ ምን ያደርጋል አለ? ስርን ይሰዳል አለ። ከዛ ደግሞ እስራኤልም ደግሞ ያብባል፣ ከዛ ያጨበጭብማል አለ። በፍሬያቸው የዓለምን ፊት ይሞላሉ። ስለዚህ there is a progression እየተመለከትን ያለ ነው። የመጀመሪያው ስርዓት ምንድን ነው? ምድርን በፍሬ ለመሙላት፣ ምድርን በሚታይና በሚጨበጥ tangible የሆነ ነገር ለመሙላት የመጀመሪያው አካሄድ ምንድን ነው? ስር መስደድ ነው። ስር መስደድ አማራጭ የሌለው የመጀመሪያ የክርስትና ሕይወት ክፍል ነው። በምን ላሳያችሁ መሰላችሁ? ስርን የማይሰድ ሕይወት ምንን እንደሚመስል ላሳያችሁ። ፍሬያማ የማይሆን ሕይወት ስርን የማይሰድ ሕይወት ነው። ማርቆስ ምዕራፍ 4ን ስንመለከት እንዲህ ይላል። ከቁጥር 1 ጀምሮ ላንብብላችሁ። ደግሞም በባህር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እርሱ ተሰበሰቡ። እርሱም በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም አንዱን በመንገድ ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ምን ስላልነበረው? ስር ስላልነበረው ወደቀ። ሌሎቹን እንለፋቸውና መልካሙንም መሬት ጨምረን እንለፋቸውና እንዲህ ይላል። ሚስጥሩን ሲያበራላቸው እንዲህ አላቸው። ቁጥር 13 ላይ አልፈን ስናነብ እንዲህ ነው የሚለው፣ አላቸው፣ ይህንን ምሳሌ አታውቁምን? እንዴትስ ምሳሌዎችን ሁሉ ታውቃላችሁ? ይህንን ካላወቃችሁ this is the bare minimum፣ በቃ ታች ያለው ይህንን ነው። እንዴት ይህንን አታስተውሉም አላቸውና ዘሪው ቃሉን ይዘራል። ምንን ይዘራል? Word ን ነው የሚዘራው። ከዛስ በኋላ ቃልን በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙት ጊዜ ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስድባቸዋል። ከዛስ በኋላ እነዚህም በጭንጫ ላይ የተዘሩት፣ በደንብ ስሙ፣ የተዘሩት እነዚህ ናቸው። ቃሉን ሰምተው ወዲያው በደስታ ይቀበላሉ። ወዲያው በደስታ ይቀበላሉ። ለጊዜው ነው እንጂ እነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይንም ስደት በሆነ ጊዜ ወዲያው ይሰናከላሉ። ቃሉ ለነሱ የማይሰራበት ምክንያት፣ ለእነርሱ የማይሆንበት ምክንያት ምንድን ነው? ቃሉ የመጀመሪያ ነገር የእግዚአብሔር ቃል ሲመጣ መጀመሪያ ላይ ድል በድል፣ victory በ victory አይደለም። Because እግዚአብሔር ነገራችሁን ከመስራት በላይ እናንተን መስራት ላይ focus የሚያደርግ አባት ነው እና እናንተን last time የሆነ የ youth team ጋር ጊዜ እየወሰድኩኝ ነበረ እና I was telling them፣ አንዳንድ ጥያቄዎችን እየጠየቁኝ ነበረ እና what is አሁን እስካለህበት ጊዜ ድረስ ጌታን አገኘውበት ወይም ደግሞ በቃ that encounter ያለበት experience ጀምሮ እስካሁን ያለ ክርስትና ምን ይመስላል፣ እንዴትስ ነው እየቀጠልክ ያለው አሉኝ። አንድ ነገር ነገርኳቸው። ክርስትና ማለት ወይም ደግሞ የኖርኩት this spiritual life ማለት ምን ማለት ነው? የእግዚአብሔር under construction እንደሚባለው ሁሉ በእግዚአብሔር እጅ ላይ አንድ ራሱን የቻለ ፕሮጀክት መሆን ማለት ነው። እግዚአብሔር ከሚሰጣችሁ ውጤት በላይ ውጤታማ የምትሆኑት እናንተ ትኩረቶቹ ናችሁ። የእግዚአብሔር ትኩረት እናንተን መስራት ላይ ነው እንጂ እናንተን መስጠት ላይ አይደለም፣ ወይም ለእናንተ መስጠት ላይ አይደለም። Yes፣ የሚሰጣቸው ሁሉ ይባረራሉ። ነገር ግን ማንነቱ ላይ የተሰራበት ይሰጠዋልም፣ ከዛ ደግሞ ይጸናል። You see፣ አብርሃም ልጆችን ወለደ። ከማን? ከኬጡራ ወለደ። ከእሱም በፊት ደግሞ ከአጋር ኢሽማኤልን ወልዶ ነበረ። ነገር ግን አንድ እንደ ተስፋ ቃል ቃልን የሚወርስ ከቃል የሆነ ዘር ውስጡ የሚገባ አንድ ልጅ ነበረ። አንድ ልጅ ነበረ፣ ይስሐቅ ይባላል። የሚገርማችሁ ነገር አጋር እስከነ ልጇ አንዳንድ ነገሮችን ተቀብላ ሄዳለች። ከዛስ በኋላ ከኬጡራ የተወለዱ ልጆች እያንዳንዳቸው ገንዘብ ተሰጥቷቸው በየሀገሩ ተበትነዋል። ነገር ግን ቃል ያለው ይስሐቅ በቤቱ ላይ ጸንቶ ኖሯል። ብዙ ሰዎች ጸንቶ ለመኖር የሚያስችላቸው ነገር ቃል እንደሆነ አያስተውሉም። ነገር ግን ቃል ሲዘራ ስር መስረቱ ወይንም ደግሞ ወደ ስር መስደዱ እጅግ ወሳኝ እንደሆነ ባለማስተዋል miss እያደረጉ የእግዚአብሔርን አጀንዳና ፕላን በሕይወታቸው ውስጥ ሲቀጩ፣ በአጭር ሲያስቀሩ እንመለከታለን። ስለዚህ በዚህ ዘመን ላይ ባሲለስ ምንድን ነው ስራችሁ ከተባለ ላይ አተኩረን እንሰራለን። በአማኙ ላይ፣ በእኛ በቤተ ክርስቲያናችን አካላችን በሆኑ ሰዎች ላይ እነርሱ ላይ focus አድርገን ስር መስደድ ላይ እንሰራለን። ስር መስደድ ለእናንተ፣ ለእኛ፣ ለቤተ ክርስቲያን፣ ለሀገር፣ ለሕዝብ ጠቃሚ ነው። ፍሬያማ የማይሆን ይቆረጣል፣ ይጣላል፣ ይቃጠላልና ከጥቅም ውጭ ይሆናልና ስርን እንድትሰዱ ፍሬን እንድታፈሩ this is the way እየነገርኳችሁ ያለው። This year ላይ እግዚአብሔር release የሚያደርገን ወዴት ነው? ወደ ስር መስደድ ነው። ስር የምንሰድባቸውን የተወሰኑ direction ኖች ዛሬ አሳያችኋለሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሲናገር እንዲህ ይላል። በቆላስይስ ምዕራፍ 2 ቁጥር 7 ላይ እንዲህ ይላል። ምዕራፍ 2 ቁጥር 7 እንዲህ ነው የሚለው፣ ስር ሰዳችሁ በእርሱ ታነጹ፣ build ተደረጉ፣ edify ተደረጉ። በምን? በእርሱ ስር ሰዳችሁ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋና ይብዛላችሁ። እዚህ ላይ ያሉትን ሶስት ነገሮችን አንስቼ ትንሽ expound ላደርግላችሁ። አንደኛው ነገር ስር ሰዳችሁ፣ ይሄ የላይ ነገር ሳይሆን ስር መስደድን እየተመለከተ የሚነግረን ነገር ነው። የላይ የላይ አናት አናቱን ብቻ የምንነካው ሳይሆን ስር መስደድን በክርስትና ሕይወት ላይ የሚያመጡልን three basic thing ኦችን ይነግረናል። አንደኛው በእርሱ ታነጹ የሚለው ቃል ነው። በእርሱ ታነጹ የሚል ቃል ነው። In him የሚለውን እንግሊዝኛ ቃል ይነግረናል። በመጽሐፍ ቅዱሳችን በአዲስ ኪዳን ላይ ስንመለከት in him፣ in whom፣ in Christ የሚባሉ ሶስት ቃላቶችን በጣም ብዙ ጊዜ በመቶዎች በሚቆጠር ጊዜ ደጋግሞ ያነሳልናል። ወይም በእርሱ፣ በክርስቶስ በሚለው ማለት ነው። እነኚህ ቃሎች identity based ናቸው። Who are we in Christ and who is Christ in us የሚለውን ቃል የሚመልሱልን ወይም ጥያቄን የሚመልሱልን ምንድናቸው? In Christ፣ in him፣ in whom የሚሉት እነኚህ ሀረጎችን የያዙ አረፍተ ነገሮች ናቸው በመጽሐፍ ቅዱስ ውስጥ። ሰው ለእነኚህ ነገሮች መጽሐፍ ቅዱስን ሲያነብ focus ማድረግ አለበት። ለዛ ነው መታነጽም የሚቻለው ወይንም ደግሞ to be built, to be edified መሆን የሚቻለው በክርስቶስ ባለ identity ነው። ሰው ስር የሚሰድበት የመጀመሪያውና ወሳኙ አቅጣጫ ምንድን ነው? His identity or her identity in Christ Jesus ነው። ሃሌሉያ። ማንነታችሁን በክርስቶስ እስካላወቃችሁ ድረስ you'll be depressed, you'll be in mental crisis። ክርስቲያን ሆናችሁ specially ደግሞ ለምንድን ማንነቱን በ Christ ማን እንደሆነ ራሱን ያላገኘ ሰው በዓለሙም ውስጥ ስፍራ የለውም። በየትም ቦታ ስፍራ ስለሌለው it's like an identity crisis የሚያጋጥመው የማንነት ጥያቄ ነው። እኔ ማነኝ ለሚለው ትክክለኛ ጥያቄ ከፈጣሪውና ዳግም ከወለደው እያገኘ ስላልሆነ identity crisis ውስጥ ነው የሚገባው። ስለዚህ በዚህ ዓመት ላይ በደንብ focus አድርገን የምናጠነው የምንማረው ነገር ምንድን ነው ከተባለ in Christ, who are we in Christ ነው። ለምንድን ነው ከተባለ ፍሬ ማፍራት የሚቻለው በእርሱ ስለሆነ ነው። ኢየሱስ እንዲህ አለ፣ ያደርጉ አትችሉም ማለት። በእርሱ ስንሆን ወይንም ደግሞ ይህንን context ኡን ስናይ ወይኑ ግንዱ እሱ ሆኖ እኛ ደግሞ ቅርንጫፉ ሆነን ያለ እርሱ ፍሬ ማፍራት ያለ እርሱ አንዳች ነገር ማድረግ እንደማንችል ይነግረናል ማለት ነው። ሃሌሉያ፣ ክብር ለእርሱ ይሁን። ስለዚህ የመጀመሪያው focus ኣችን ምንድን ነው? Who are we in Christ ማለት ነው። እነኝን ቃላቶች 135 አካባቢ የሚጠጉትን እነኚህ in Christ፣ in him፣ in whom የሚሉትን ቃሎች፣ በክርስቶስ በእርሱ የሚሉትን ቃላቶች በቃላችሁ እየያዛችሁ፣ meditate እያደረጋችሁ፣ እየጮኋችሁ፣ confess እያደረጋችሁ፣ በእርሱ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ክርስቶስን ስለ እኔ ኃጢአት አደረገው። ስለዚህ እኔ በክርስቶስ ስለሆንኩ ኩነኔ የለብኝም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞት አርነት ሃሌሉያ። በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ ተባርኬያለሁ። ሃሌሉያ። በእርሱ ተመርጫለሁ፣ በእርሱ ጸድቄያለሁ፣ በእርሱ ታድሻለሁ፣ በእርሱ አዲስ ፍጥረት ሆኛለሁ፣ በእርሱ መንፈስ ቅዱስን ተቀብያለሁ። በእርሱ ነው ያለን ማንነት። እኔ በጣም ደስ ይለኛል። ጳውሎስ አቴንስ ላይ እየሰበከ በእርሱ እንገባለን እንወጣለን፣ በእርሱም ደግሞ ማንነታችን our being ራሱ እስትንፋሳችንን የምናገኘው በእርሱ ነው አለ። ከእነርሱም ባለቅኔዎች ዘመዳችን ነው ብለው ስለዘመሩለት ስለ እርሱ ሲነግረን እርሱ መግባት መውጣታችን ማንነታችንና እስትንፋሳችን እንደሆነ ነገረን። Brothers and sisters, don't find yourself in crisis, find yourself in Christ. It is the best place to find yourself in. እግዚአብሔር predestine ያደረጋችሁ በክርስቶስ ውስጥ እንድትታዩ ነው። በዘላለማዊ እውቀቱ ምን አይነት ድንቅ የሆነ ቦታ እንደሰጠን፣ በኃጢአት ስለማታምሩ፣ በኩነኔ ስለማታምሩ፣ በውድቀት በአመፅ ስለማናምር እግዚአብሔር በማን ውስጥ አደረገን? በክርስቶስ ውስጥ አደረገን። You are wonderfully and fearfully made in Christ። ለአዲስ ፍጥረት ለአዲስ ኪዳን ሰው ውበቱ ዓይንና አፍንጫ ሰልካካ ጎልማማ እየተባለ አይደለም። ውበቱ ያለው ክርስቶስ ነው። የለበሰውን ክርስቶስን ነው የሚመለከተው። ለዛ ነው መጽሐፍ ቅዱሳችን ምን ይላል? እነሆ ሁሉም አዲስ ሆኗል ይላል። ወይንም ደግሞ ስለዚህ ማንም ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። Which means እነሆ የምትልን ቃል ተጠቅሟል። እነሆ ማለት behold ወይንም ደግሞ ተመልከት ማለት ነው። እየተመለከትክ ያለከው የሰውን ሉጫ ፀጉር፣ ሰልካካ፣ የአይን ብሌን ምናምን እየተመለከትክ ከሆነ you're looking at the wrong person። ቀደም ከፍ ብላችሁ ስታነቡ ቁጥር 16 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ማንም በስጋ እንዲሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ቢሆን ከዚህ በኋላ እንደዛ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። ስለዚህ ሰውን የምንመለከትበት አቅጣጫ አለን፣ እይታ አለን። ማንም በክርስቶስ ማንንም ምንም ሁን፣ የትኛውም ብሔር ውስጥና የትኛውም የኑሮ ደረጃ ውስጥ፣ የትኛውም የትምህርት ደረጃ ውስጥ ሁን፣ በምንም አናቅም፣ በምንም አንለካም። ሰውን የምናውቅበት እውቀታችን የተለየ ነው። ማንም በክርስቶስ ነው ወይስ አይደለም የሚለውን ነው የምናየው። If you are in Christ, you are beautiful, you are fearfully made, you are amazing, you are wonderful, you have the mind of Christ, you are blessed, you are righteous, you are holy in Christ Jesus. ሃሌሉያ። ስለዚህ እንቀጥል ደግሞ፣ እንደ ተማራችሁትም ደግሞ በሃይማኖት ጽኑ። አማርኛችን ላይ ካለ አንድ የትርጉም ግድፈት መካከል አንዱ ይሄ ነው። በሃይማኖት የሚልን ነገር ያመጣል። ነገር ግን ስትመለከቱት ሃይማኖት የሚለውን ቃል፣ የግሪኩን ቃል ስትመለከቱት ፒስቲስ የሚልን ቃል ያመጣልናል። ፒስቲስ የሚልን ቃል የሚያመጣልን ሃይማኖትን ሳይሆን የግሪኩ ቃል የሚወክለው እምነት ወይም faith የሚለውን ቃል ነው። Faith የሚለውን ቃል ግን ስናይ በዚህ ስር መስደድ ላይ ስንመለከተው እንዴ እምነት ላይ እንዴት እጨምራለሁ? አንድ ክርስቲያን ማወቅ ያለበት ነገር እምነት የሚጨምር፣ የሚያድግ፣ የሚመጣ፣ የሚቀጥል ነገር ሳይሆን እምነት እኔና ኢየሱስ፣ እኔና ጳውሎስ፣ ይሄ እኔ ስል እናንተንም እያካተትኩ ወይም ደግሞ body of Christ ላይ ያለውን የፈሰሰውን ነገር እያወራሁኝ እንደሆነ እንደምታስቡ አምናለሁኝ። እያወራሁ ያለሁት as a body ነው። በክርስቶስ ያለ ሰው በሙሉ ክርስቶስ ውስጥ የነበረው እምነት፣ ጳውሎስ ውስጥ የነበረው እምነት a measure of faith ሳይሆን the measure of faith፣ እግዚአብሔር dealt with everyone ስላደረገ፣ ለሁሉም ለእያንዳንዱ የእምነትን መጠን ስለሰጠ እምነት በእኛ ውስጥ አለ። ለዛ ነው መጽሐፍ ቅዱሳችን ቆሮንቶስ ላይ ሲናገር አንዱ የእምነት መንፈስ ስላለን፣ ሁለት አይደለም፣ ሶስት አይደለም፣ አራት አይደለም፣ አንድ የእምነት መንፈስ ስላለን፣ የጳውሎስ የአጵሎስ የሌለው አንድ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ደግሞ እንናገራለን። እምነት ብትንትን ያለ ግራ የገባው ነገር ሳይሆን በሁላችን ውስጥ የሚሰራ የእግዚአብሔር መንግስት ታላቅ መርህ ነው። አስቀድሞ ግን ይሄ መርህ የሚሰራላቸው ከማንነቱ ለተወለዱ ብቻ ነው። አሁን ስለዚህ አእምሯችንን እምነት ተብሎ ከተነገረን ነገር ግን ካልሆነ ከ motivational ትምህርት ማውጣት አለብን። በዚህ ዘመን ላይ ትልቅ ወሳኝነት ያለው ነገር ነው። ለምን? እምነት is not mental agreement አይደለም፣ አእምሯዊ መስማማት ሳይሆን ለማይታየው ዓለም እንደ እግዚአብሔር ቃል ምላሽ መስጠት ማለት ነው። እምነት ማለት በማይታየው ዓለም ላይ ተመልክተህ፣ በማይታየው ዓለም ላይ ተመልክተህ እንደ እግዚአብሔር ቃል ምላሽ መስጠት ማለት ነው። ስለ አባታችን አብርሃም፣ የእምነት አባታችን ስለሆነው አብርሃም ሲናገር የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር እንዳመነ ሮሜ ምዕራፍ 4 ይነግረናል። አባታችን ስለዚህ የሌለን ነገር እንዳለ አድርጎ ይጠራል። ስለዚህ when we call things ለመሰላችሁ pistis የሚለውን ቃል Strong's Dictionary ውን ስትመለከቱት አንድ በጣም ያስደሰተኝን ትርጉም ይዟል። ምንድነው? Consistency in such profession። Profession የሚለው ቃል confession ማለት ነው። Consistency in such profession፣ በአንድ አዋጅ ላይ፣ በአንድ ንግግር ላይ to just be professional in what you say፣ በሱ ነገር ላይ ደጋግሞ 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 መናገር፣ consistency ውን ባለመቀየር፣ አውድህን፣ ጅማሬህን፣ ስብከትህን ባለመቀየር ደጋግመህ መናገር ነው። ብዙ ሰዎች ስር ያልሰደዱበት ነገር አንዱ የእምነት ነገር ነው። እምነት ሲሰበክልን ከጸጋ ውስጥ የሚወጣ ነውና፣ ማለትም እምነት ማለት ለእግዚአብሔር ጸጋ ምላሽ መስጠት ስለሆነ ሰዎች ምን miss ያደርጋሉ? ለ salvation ብቻ ይጠቀሙትና ሕይወትን በሕግ መምራት ይፈልጋሉ። ነገር ግን ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይላል መጽሐፍ ቅዱስ ሲነግረን። መጽሐፍ ቅዱስ የሚያስተምረን በተቀበልንበት መንገድ በዛው እንድንመላለስ ነው። ጌታ ኢየሱስን አዳኜ ነው፣ ጌታዬ ነው፣ የህይወቴ መሪ ነው ብለን ስንቀበል ሌላ እምነት፣ ለፈውስ ሌላ እምነት አይደለም። መጽሐፍ ቅዱሳችን እንደዛው አይደለም። ለኑሯችን ሌላ አይ እንደዛ አላስተማረንም። የሚያስተምረን ነገር ምንድን ነው? አንዱ የሰራው ያህ የእምነት መንፈስ if you keep the consistency of your profession or your confession, it will continue። ለሀብትህ ይሰራልሃል፣ ለጤንነትህ ይሰራልሃል፣ ለኑሮህ ይሰራልሃል፣ ለመንፈሳዊ እድገትህ ይሰራልሃል። ለእያንዳንዱ የህይወት ከፍታ ዝቅታ፣ በእያንዳንዱ ቦታ ላይ እምነት ይሰራል። እምነት፣ faith is a universal currency wherever you go። ለምን ጨረቃ ላይ አትሄድም? As far as እግዚአብሔር የፈጠረው ዓለማት ውስጥ እስካለህ ድረስ ውስጥ እምነት የማያቆም የማይለወጥ የእግዚአብሔር ዓለም መገበያያ system ነው። መገበያየት ትፈልጋለህ? አንድን ነገር ወደ አንተ ማምጣት ትፈልጋለህ? Respond to it by faith። ተናገረው በእምነት፣ ወደ አንተ የማይመጣበት ምክንያት የለም። ለመሰላችሁ ጸሎት የሚለው ቃል የግሪኩን ራሱ ስትመለከቱት የሚነግረን ነገር ምንድን ነው? To call something, to bring forth by calling ማለት ነው። አንድን ነገር በመጥራት ማምጣት ማለት ነው። ሃሌሉያ። I know prayer is a relationship. I know prayer is more than asking, but prayer, when we ask God to do something for us, ወደ እግዚአብሔር እያንጋጠጥን የምንጸልይ ብቻ ሳንሆን ስልጣን በሰማይና በምድር በተሰጠው በኢየሱስ መንፈስ የምንመላለስ ነንና ነገሮችን ከእግዚአብሔር ቃል ወደ ሁኔታዎቻችን እናመጣለን። ሃሌሉያ። ክብር ለእርሱ ይሁን። Alright፣ ሃሌሉያ። ስለዚህ የእምነትን መንፈስ ኤርሚያስ ላይ ስናይ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 7 ላይ ሲነግረን እንዲህ ይላል፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመታትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል። ሃሌሉያ! ይሄንን ተመሳሳይ ቃል መዝሙር ምዕራፍ 1 ላይ እናያለን። ስለ ስር መስደዱ ይነግረን። ስናነብ አንድን ነገር ያስረዳናል። ስርን ስለ መስደድ ይነግረናል። ሃሌሉያ! ክብር ለኢየሱስ ይሁን። እርሱ በውሃ ፈሳሾች ዳር እንደተተከለች ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራው ስራ ሁሉ ይከናወንለታል። You see፣ በወንዝ ዳር ልክ ሲተከል አንድ ዛፍ ምንድን ነው የሚያደርገው? የመጀመሪያ ነገር ስር ይሰድና ራሱን ከወንዙ ጋር ያገናኛል። ስለዚህ ያ እምነት የዛን access የ spirit realm ነገሮች የሚቀዱበትን፣ ነገሮች የሚመጡበትን፣ ነገሮች ምንጫቸው ያለበትን ዓለም realm ን access የምናደርግ መንገዳችን ነው። Without faith it is impossible to please him። እግዚአብሔርን ራሱ ለማስደሰት ስትፈልግ ደስታው ኃይልክ ነውና whenever you need power to do something፣ በምድር ላይ የሚገለጥ ነገር ስትፈልግ you have to exercise faith. It's not the lack of faith, it's the lack of exercise of faith። የእምነት መለማመድ እጥረት እንጂ የእምነት እጥረት የለም። ለምን? ኢየሱስ ሲናገር የሰናፍጭ ቅንጣት ታህል እንኳን ብሏል። ስለዚህ brother አንተ ጋር ያለው፣ sister አንቺ ጋር ያለው የእምነት መጠን ምንድን ነው ከተባለ ጳውሎስ ጋር ያለው ነው። ነገር ግን በልምምድ ብዛት ስላልገለጥነው የሌለ ያህል መስሎናል። ቤተ ክርስቲያን ይህንን የእምነት ዓለም እንድንለማመድ አላደረገችንም። Environment ኡም እንደዛ build አልተደረገም ቸርቹ። ስለዚህ ይሄኛው ነገር እንደ wild ነገር፣ እንደ alienated ተደርጎ የተመለከትነው ነገር ነው። ነገር ግን this is our culture። እስኪ እዩ፣ የመጣንበትን ዘር ሐረጋችንን ተመልከቱት። ሁሉ የተመሰከረላቸው በእምነታቸው ነው። Brother፣ ዛሬ መጥቶ ለአንተ በጥቅስ መያዝ ብዛትህ አይመሰከርልህም፣ በእምነት ነው የሚመሰከርልህ። ህይወትህ ላይ አንዳች ነገር መጻፍ ብትፈልግ by faith እንጂ የሚመሰከርልህ በጥቅስ ብዛት አይመሰከርልህም። ከእግዚአብሔር አፍ የምትወጣ አንድ ቃል በአንተ ልብ ውስጥ እምነትን ስትፈጥር ዓለምን ማገለባበጥ ትችላለህና የሚመሰከርለት በእምነቱ ድል የነሳ ነው እንጂ በቴዎሎጂ ዲግሪ የመታ አይደለም። Praise Jesus። ሶስተኛውና በጣም የምወደው ደግሞ ስር የምንሰድበት ነገር ምንድን ነው ከተባለ፣ ሃሌሉያ፣ ምስጋና የአማኝ የቋንቋ ወይም የመግባቢያ ቋንቋ ነው። የአማኝ የመግባቢያ ቋንቋ ነው። መጽሐፍ ቅዱሳችን ማርቆስ ምዕራፍ 11 ቁጥር 23 ላይ ሲናገር እውነት እላችኋለሁ አለ ኢየሱስ፣ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ሂድ ቢለው ይሆንለታል። የጸለያችሁትና የጠየቃችሁትን ነገር እንደተቀበላችሁ ብትቆጥሩ ይደረግላችኋል ወይም ይሆንላችኋል ኢየሱስ። ስለዚህ እምነት መጀመሪያ ላይ count ያደርጋል። ስለዚህ እምነት count ባደረገው ነገር ላይ እንደተቀበልክ አድርገህ ስትቆጥር አይደለም የምትለው፣ you give thanks, you give thanks, you response ትሰጣለህ። ብዙ ሰዎች ይሄ የጴንጤ ቤት ውስጥ የተለመደ አንድ ነገር አለ። የምስጋና ፕሮግራም ወይም የምስጋና በዓል ማድረግ። ለአማኝ የምስጋና ፕሮግራም የሚባለው ነገር የስድብ ያህል ነው፣ የስድብ ያህል ነው። የምስጋና ፕሮግራም ሰው ማዘጋጀት ያለበት መቼ ነው ከተባለ እግዚአብሔር አንድን መልእክት አንድን ቃል ሲሰጠው ያኔ ነው የሚያደርገው። ከዛ ውጭ የሚያደርገው ነገር በእጁ ሲገባ ቶማስነት እንጂ አማኝነት አይደለም። ቶማስ ካየው ከነካው ከወጋው ምናምን እያለ ነው የሚያምነው። አንተ ጋር ግን መጥቶ እንደዛ አይደለም የሚሆነው። ልክ ነገሩ በእጅ ሳይገባ you thank God፣ ታመሰግናለህ። የግሪኩን ስትመለከቱት grateful language የሚልን ትርጓሜ ይሰጣል። ምስጋና ማለት grateful language ቋንቋ ነው። በምን የተሞላ? በቃ በአመስጋኝነት የተሞላ የቋንቋ አይነት ነው። ብዙ ሰዎች ይህንን ቋንቋ ገና አልተለማመዱትም፣ አላወቁትም፣ ምን እንደሆነ አያውቁም። ይሄ ቋንቋ ምን እንዴት እንደሆነ አያውቁም። ሁል ጊዜ እጭ ማለት ነው የለመደባቸው። ኧረ ወይኔ መቼ ነው እኔ ግን እንዴ እንደዛ ማለት ነው ሰው የለመደበት። We don't have that culture of Praising God. We don't have that culture of giving thanks to God. እንኳንስ ለማይታየው ለእግዚአብሔር ከአጠገባችን መልካም ላደረገ ሰው ከዛ ነው እኮ የሚጀምረው። Gratitude የተሞላበት grateful የሆነ language ማለት ነው ምስጋና ማለት። ለዛ ነው ኤፌሶን ላይ language ስለሆነ በዚህ language ውስጥ vocabulary ው ያለውና የሌለውን ነገር ሲያስተዋውቀን ጳውሎስ ኤፌሶን ምዕራፍ 5 ቁጥር 4 ላይ እንዲህ አለን፣ የሚያሳፍር ነገር የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ። አንደበታችሁ ላይ ምን ምን አይገኝ አለ ጳውሎስ? የሚያሳፍር ነገር፣ የስንፍና የማይገቡ ነገሮች አይሁኑ። ዋዛ በቃ ጸጥ ብሎ እዚህም እዛም መቀለድ። I'm not against joke፣ በጣም ጨዋታ ቀልድ የምወድ ሰው ነኝ። ነገር ግን የህይወቴ መሰረት አድርጌ ሁል ጊዜ ማድረግ አልችልም። ኢትስ ኢምፖሲብል፣ አይ ካንት። አንዳንድ ሰዎች ህይወታቸው ዋዛ ወሬ የሞላበት ነው። በቃ በዋዛ በፈዛዛ የሚኖሩ፣ አንደበታቸው ለፈለገው ተከራይ በሙሉ የሚያከራይ ግቢ የሆነ አሉ። No, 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 you don't do that። የሚደረገው ነገር ምንድን ነው? ምስጋና ባችን ሊዝ የሚይዘው ጸጥ ተብሎ አይከፈትም። ምስጋና በሌለበት አፋችን አይከፈትም። ኦ ሃሌሉያ! በዋዛ አይከፈት። ንግግር፣ የስንፍና ንግግር አንደኛው vocabulary ው ምንድን ነው? የለም፣ ዜሮ፣ ባዶ፣ እንዲያው፣ ምን ይሻለኛል፣ ቆረጠኝ፣ ፈለጠኝ፣ አረ መሞቴ ነው፣ ዛሬ ዘንድሮ አለቀልን፣ ይሄ በዚህ ኑሮማ። አያችሁ፣ እነኚህ vocabulary ዎች የእምነትና የምስጋና language ውስጥ፣ grateful በሆነው language ውስጥ የለም። I'm not giving motivational speech, I'm just giving you የ kingdom language skill እየሰጠኋችሁ ነው። የእግዚአብሔር መንግስት language skill ን እየሰጠኋችሁ ነው። Confidence ኣችሁን build እያደረግኩኝ ሳይሆን በእግዚአብሔር መንግስት ላይ ያላችሁን እምነት build እያደረግኩኝ ነው። ሃሌሉያ። የሚያሳፍር ንግግር አለ። በቃ ነውረኛ የሆኑ ንግግሮች፣ እነሱን አትጠቀሙበት። ይህ አንደበት የተሰጣችሁ በምክንያት ነውና ይልቁን በምን ሙሉት አለ? ይሄኛው grateful በሆነው በ language በእርሱ በምስጋና ሙሉት አለ። ሃሌሉያ። ሌላው ደግሞ የምንመለከተው ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጳውሎስ በጣም ነው የሚገርመኝ። ስለ ጸሎት እያስተማረ ጸሎትን ተንበርክካችሁ በእንባ ትጉ እንደሚለው አይደለም ያለው። ጌታ ለእንባህ ምላሽ ይሰጣል ምናምን አይደለም ያለው። ስለዚህ የሆነ ጉዳይ አላችሁ፣ ሌላ case አላችሁ። Okay, this is how you pray። Paul ሲያስተምረን the way to pray ን እንዴት ነው ያስተማረን? ጌታ ቅርብ ነው። በቃ እዚህ ጋር ዘጋው። Relationship based የሆነ prayer ጀምሩ። ማለቃቀስ አይደለም፣ ማኩረፍ አይደለም፣ ምንም አይደለም። ምንድን ነው? Relationship based የሆነን ጸሎት ጀምሩ። ምንድን ነው? ጌታ በነገር ሁሉ በጸሎት በምልጃ ከምን ከምስጋና ጋር። ይህንን ተሰሎንቄ ላይ ብትሄዱ ታገኛላችሁ። ይህንም ፊልጵስዩስ ላይ አለ፣ ኤፌሶን ላይ አለ። ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። Don't be anxious, don't have anxiety over anything. Be grateful, be grateful። አዎ ጥያቄው አለ። Yet be grateful። ሃሌሉያ። እምነት ማለት ነገሮችን መካድ ማለት ሳይሆን አንድን ነገር እንክዳለን። በእርግጥ የምንክደው ነገሮቹ በእኛ ላይ የሚያመጡትን ተጽዕኖ፣ የምላሽ ተጽዕኖን እንከለክላቸዋለን፣ እሱን እንከዳቸዋለን። አሁን ለምሳሌ አንዳችን ነገር ማጣት ያሳዝናል። ነገር ግን ለአንድ አማኝ በዛ ሰዓት ላይ ነገሩን ባጣ ጊዜ ላይ ተጎዳ፣ በቃ ይሄ ሰውዬ ድቅቅ አለ፣ የሞራል ድቀት ደረሰበት ስትሉ ይሄ ሰውዬ እየሳቀ ነው እያለ ነው። ለምን? እግዚአብሔር የተባረከ ይሁን። ነው። እግዚአብሔር መልካምነቱ ጎሎ አያውቅም። እግዚአብሔር ሁሌ መልካም ነው። እግዚአብሔር ደግ ነው እያለ ነው የሚገኘው። ክብር ለእርሱ ይሁን። ስለዚህ ነግራችኋለሁ፣ be motivated in this word, spiritually awakened ሁኑ፣ በደንብ ተነቃቁ። በዚህ ዓመት ስርን እንሰዳለን። እንደ Bacillus family ክርስቶስ አካል ስርን እንሰዳለን። እግዚአብሔር እንደተናገረን አሁንም አነብላችኋለሁ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ ወይም እንዲህ ልበላችሁ፣ በሚመጣው ዘመን ባሲለስ ስር ይሰዳል።
ባሲለስ ያብባል ያጨበጭብማል። በፍሬያችንም የዓለሙን ፊት እንሞላዋለን። ተባረኩልኝ። ወዳችኋለሁ። ለምልሙ። የእናንተ የሆነ ነገር ሁሉ በሰላም ይጠበቅ። በምድሪቱ ላይ በሙሉ ፍሬያችሁ ይብዛ። ወዳችኋለሁ። ተባረኩልኝ። ከፍ በሉልኝ። መልካም አዲስ ዓመት፣ መልካም የተባረከ ዓመት ይሁንላችሁ። መልካም ስር የመስደድ ዓመት ይሁንላችሁ።